ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ዘውትር እሁድ ወደ እናንተ የሚደርሰው ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። ባለፈው ሳምንት አንድ ጉዳይ አንስተን ውይይት ስናደርግ ቆይተናል። ይኸውም የ IFRS የሚባለውን የ financial reporting standard በሀገራችን ተግባራዊ እንዲሆን እየሰራ ካለ ተቋም ጋር የተቋሙን ዳይሬክተር አምጥተን ውይይት ስናደርግ እንደነበር ታስታውሳላችሁ። ዛሬ ደግሞ ቀጣዩን ክፍል በዚህ መልኩ ይዘንላችሁ ቀርበናል። አብራችሁን ቆዩ። ተመልካቾቻችን፣ ቅድም በመግቢያችን ላይ እንዳልነው ሁሉ ዛሬ ደግሞ ከተለያዩ የሙያ ተቋማት ከ accounting ኡም፣ ከሂሳብ ባለሙያዎችም፣ ከኦዲት ባለሙያዎችም የተነሱ የተለያዩ ጥያቄዎችንና እንዲሁም ደግሞ ወደዚሁ የ IFRS ትግበራ ውስጥ ከገቡ የተለያዩ ተቋማት የተነሱ ጥያቄዎችንና አስተያየቶችን በማንሳት ወደ ተቋሙ ኃላፊዎች ጥያቄውን መልሰን ልናቀርብ በዛሬው ፕሮግራማችን በዚህ መልኩ ተዘጋጅተናል። እዚህ አጠገቤ ስቱዲዮ ውስጥ አቶ አበበ ሽፈራው የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የሚባለው ተቋም የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ናቸው። እሳቸው ከኔ ጋር ቆይታ ያደርጋሉ። እንግዲህ ለተነሱ ጥያቄዎች ምላሽ ለመስጠት ጥያቄዎችን ወደ እሳቸው አቀርባለሁኝ። ጥያቄዎችን ተከትሎ የሚሰጡ ምላሾች ካሉ ሌሎችንም ምላሾች አካተን በዛሬው ዝግጅታችን ላይ የመጨረሻውን ክፍል እናቀርብላችኋለን ማለት ነው። አብራችሁ እንድትቆዩ አሁንም ግብዣዬ ይሆናል ማለት ነው። በቅድሚያ አቶ አበበ ሽፈራው ለጥያቄዎች ምላሽ ለመስጠት እዚህ ስቱዲዮ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በባለፈው ሳምንት ፕሮግራማችን የተቋሙ ዳይሬክተር የነበሩት አቶ ጋሼ እዚህ ቀርበው IFRS በምን ደረጃ እንዳለ፣ ተቋሙ ምን አይነት እንቅስቃሴዎች እያደረገ እንዳለ፣ አስፈላጊነቱን፣ ሀገራችን የኦዲትም የ accounting ም ስታንዳርድ አልነበራትም እና አሁን በአንድ ጊዜ ወደ አንድ ስታንዳርድ በተለይ ዓለም አቀፍ ተቀባይነት ወዳለው ስታንዳርድ ለመግባት ጥረት እየተደረገ እንዳለ፣ ቦርዱም ይሄን ኃላፊነት ወስዶ እየሰራ እንዳለ እና ሌሎችም ተያያዥ ጉዳዮች አንስተው ብዙ ውይይቶችን አድርገናል። በዛሬው ደግሞ ዝግጅታችን ልንዳስሰው የፈለግነው ከዚሁ ትግበራ ጋር በተያያዘ የሙያ ተቋማት፣ የሂሳብ ባለሙያዎች፣ የኦዲት ባለሙያዎች እንዲሁም የፋይናንስና የሌሎችም የመንግስት የልማት ተቋም የሚባሉ አካላትን ሄደን የተለያዩ ጥያቄዎችን አንስተን ነበረ። ከነሱ የተነሱ ጥያቄዎች አሉ።
እስካሁን ድረስ መንግስትም ብዙ ትኩረት የሰጠው አይመስለኝም። በተፈለገው ፍጥነት እየሄደም አይደለም። ለምሳሌ የመጀመሪያዎቹ ምዕራፍ ትላልቅ ድርጅቶች ከ2009 ጀምሮ ዝግጅት አድርገው 2010 ሙከራ አድርገው 2011 ላይ ሙሉ ትግበራ የሚል ነበረ። አንድ ሁለተኛ ምዕራፍ ያሉት ደግሞ 10 ጀምረው 2011 ሙሉ ዝግጅት አድርገው 2012 ትግበራ ይገባሉ የሚል schedule ፍኖተ ካርታ አዘጋጅቶ ነበር አቤ። በዛ ልክ እየሄደ ነው ወይ? ይሄ አንደኛ በአዲስ አበባ ብቻ concentrate ያደረገ ይመስላል አካሄዱ። አብዛኛው በትላልቅ ድርጅቶችና በፌዴራል ደረጃ ያለ ነው እና ወደ ክልሎችም አልወረደም።
እንግዲህ ከተነሱ ጥያቄዎች አንዱ በዋነኛነት የአቤ የሚባለው ተቋም በምህጻረ ቃል የ Accounting and Auditing Board of Ethiopia ነው የሚባለው። የዚህ ተቋም እንቅስቃሴ በፌዴራል ደረጃ የተገደበ ነው፣ ወደ ክልል የወረደ አይደለም የሚሉ አሉና በእርግጥ የአቤ የሀገራዊ የፋይናንስ ስታንዳርድን ለማምጣት እየሰራ ያለ ተቋም ነው እና በፌዴራል ደረጃ ብቻ ያለ ነው ወይ? ወደ ክልል ወርዳችሁ የምትሰሩበት ሁኔታ የለም ወይ? እስቲ ይህንን ምላሽ ቢሰጡኝ።
እሺ፣ አመሰግናለሁ። እንደተባለው አቤ በፌዴራል ደረጃ ብቻ ተገድቦ የቀረ መስሪያ ቤት አይደለም። አዋጁ አዋጅ 847 2006 በሕዝብ ተወካዮች ምክር ቤት ሲወጣ በመላው ሀገሪቱ ይሄ ስታንዳርድ ተግባራዊ እንዲደረግ የወጣ አዋጅ ነው። በሀገር ደረጃ የሚታወቅ አዋጅ ነው እና መስሪያ ቤቱ እንደ መስሪያ ቤት ይህንን ተግባር ላይ ለማዋል ከተለያዩ አካላት ጋር ነው የሚሰራው። በዋነኝነት ከፌዴራል ገቢዎችና ጉምሩክ ባለስልጣን እንዲሁም የክልል ገቢዎችና ገቢዎች ባለስልጣን ወር መስሪያ ቤቶች ጋር፣ ከክልል ንግድና ዘርፍ ማህበራት ምክር ቤት እንዲሁም የራሳችን ሙያ ማህበራት መስሪያ ቤቶች ጋር በመሆን ነው በጋራ የምንሰራው። ይሄንን ለመስራት የሚያስገድዱን ነገሮች አንዱ አብዛኛው ማህበረሰብ ያለው እዛ አካባቢ ነው። ይሄ ማህበረሰብ ደግሞ ያለው አሁን ያልኩ አካላት ስር ነው ያሉት። ለምሳሌ የንግዱ ማህበረሰብ በንግድና ዘርፍ ማህበራት ምክር ቤት በክልሎቹ ስር ነው ያሉት። እነኚህ አካላት ጋር ለመድረስ እነኚህን ምክር ቤት ነው መጠቀም መቻል ያለብን። እንደገና የገቢዎቹንም መስሪያ ቤቶች የእኛንም ማህበር ይዘን ነው መስራት የምንችለው በዋነኝነት። ትልቁ ነገር ግን ምንድን ነው የምንሰራው ስራ ነው።
የምንሰራው ስራ እነኚህ አካላት መጀመሪያ ተመዝግበው፣ ድርጅታቸውን አስመዝግበው፣ አመታዊ ሽያጫቸውና አቅማቸው ታውቆ የትኛውን ደረጃ ነው የምንተገብረው ብለው ማወቅ መቻል አለባቸው። ያንን ለማወቅና ወደ ትግበራ ለመግባት መመዝገብ መቻል አለባቸው። ለመመዝገብ ግን ክልል መሄድ ምን ያክል አስፈላጊ ነው፣ አስፈላጊ አይደለም የሚለው ማየት ያስፈልጋል። ለመመዝገብ የግዴታ ክልል ላይ branch መክፈት ወይ ደግሞ መስሪያ ቤት ቅርንጫፍ መክፈት የግድ አይደለም። E-service አገልግሎት ጀምረናል። ካለፈው ሐምሌ ወር 2010 ጀምሮ በተለያዩ አምስት አገልግሎቶች የአገልግሎቱ ተጠቃሚዎች በቀላሉ ባሉበት አካባቢ፣ ኢንተርኔት አቅርቦት ባለባቸው አካባቢ ተጠቅመው መመዝገብ ይችላሉ። የሪፖርት አቅራቢ አካላትም በዚያው ልክ መመዝገብ ስለሚችሉ ክልል መሄድ ያን ያክል የግዴታ አይደለም። ባይሆን ግን የዚህ የኢንተርኔት አቅርቦት በሌለበት አካባቢ ከኛ ሙያ ማህበራት ጋር ሆኖ በጋራ ተነጋግሮ ሁኔታዎች አመቻችቶ ምዝገባውን ማካሄድ የሚቻል ነገር ነው። የእድሜ ልክ ስራ ስላልሆነ ማለት ነው። አስፈላጊ ድጋፎች በሚያስፈልጉበት ሁኔታ የእኛ ባለሙያዎች ሄደው ድጋፍ ሊሰጡ ይችላሉ። ይሄ ብቻ አይደለም። በሁሉም ክልሎች ባሉ የመንግስትና የግል ዩኒቨርሲቲዎች ቢያንስ ከ23 ያላነሱ ዩኒቨርሲቲዎች የአሰልጣኞች ስልጠና ሰጥተናቸዋል። በዚህ በ IFRS ላይ፣ እንደገና IPSAS የሚባለው የ International Public Sector Accounting Standard ጉዳይ ላይ ስልጠና ሰጥተናቸዋል። ከዚህ ውጪም ደግሞ የ asset valuation፣ የሀብት እና እዳ ትመና ግንዛቤ እስከነ document ሰጥተናቸዋል። እዚያው ባሉበት ለሚፈልጉ አካላት ድጋፍ ማድረግ ይችላሉ። ስለዚህ ፌዴራል ላይ ታግተን ወይ ደግሞ ፌዴራል ላይ ብቻ ታጥረው ቀርቷል አቤ የሚያስብል ጉዳይ አይደለም።
ክልል ደረጃ ወርደን እየሰራ ነው።
በክልል ደረጃ በተለያዩ ሁኔታዎች ተወርዶ እየተሰራ ነው ያለው።
በተለያዩ ሁኔታዎች ማለት ነው።
የሰው ኃይል ጉዳይ እውነትም መጠየቅ ያለበት ጉዳይ ነው። ምክንያቱም IFRS አንዱ ትግበራ ላይም የገጠመን ችግር ይሄ ነው። በዩኒቨርሲቲዎቻችን በ curriculum ውስጥ ገብቶ እየተሰጠ ያለ አይደለም፣ ሌላ ነገር ነው። እንግዲህ ትምህርት ቤት ዩኒቨርሲቲ የሚሰጠው ሌላ ነው፣ IFRS ደግሞ ሌላ ነው።
ከዚሁ ጋር አያይዤ የማነሳው የተነሱ ጥያቄዎች ስለሆኑ ነው እና አንዱ ዩኒቨርሲቲዎች ሙያተኞችን በብቃት እያፈሩ አይደለም። ስለዚህ ይሄ ትግበራ ምናልባት አሁን በሄድንበት ሁኔታ ሊቀጥል ላይችል ይችላል እና ወደ ኋላ ሊያዘገየን የሚችለው በቂ ሙያተኛ ያለማግኘት ችግር ነው የሚሉ እና ዩኒቨርሲቲዎች የሚፈለገውን የሰው ኃይል እያፈሩ አይደለም የሚል ጥያቄዎችም አሉ። በእናንተ በኩል ግምገማው ምን ይመስላል?
ትክክል ነው። እያፈሩ አይደሉም። እያፈሩ አይደሉም የምንለው ግን የትኛውን ነው? የ accounting ትምህርት ዛሬ አይደለም የተጀመረው፣ ጥንትም አለ አሉ። በዚያ እውቀት እየወጣ ያለ ነው ተማሪው። ግን ደግሞ ይሄንን IFRS የምንለውን ወይ ደግሞ አዲሱን ስርዓት IPSAS ን የምንበለው እሱን ከማስተግበር አንጻር ግን ስርዓቱ ራሱ አዲስ ነው። በዩኒቨርሲቲ ደረጃ ተግባራዊ አልተደረገም። የተለያዩ ነገሮች ናቸው እየተሰሩ ያሉት። አንደኛ በስርዓተ ትምህርት ውስጥ እንዲካተት ከአዲስ አበባ ዩኒቨርሲቲ ጋር እየተሰሩ ያሉ ስራዎች አሉ። ስርዓተ ትምህርቱ እስከ መቅረጽና የትምህርቱ አካል ከማድረግ አንጻር እሱ እየተሰራ ነው ያለው አንደኛ። ሁለተኛ ለዩኒቨርሲቲ ለዘርፉ መምህራን በተለይ የዚህ የፋይናንስና የ accounting ክፍለ ትምህርት ያላቸው ዩኒቨርሲቲዎች መምህራን አንደኛ ራሳቸው የዚህ እውቀት ጨብጠው እንዲወጡ፣ ሁለተኛ ለተማሪዎቻቸው ደግሞ አሁን እየተማሩ ላሉ ተማሪዎቻቸው ስለዚህ አዲሱ ስርዓት መረጃ ይዘው እንዲወጡ፣ ቢያንስ ለምርቃት 2ና 3 ወራት ሲቀሯቸው ስለዚህ ጉዳይ ይነገራቸዋል። መንገር ማለት በወሬ ደረጃ ሳይሆን ስልጠናው ይሰጣቸዋል። ጊዜያዊ እውቀት ይዘው እንዲወጡ ይደረጋሉ። Further ደግሞ ራሳቸው ሲወጡ በስራ ዓለም ሲቀላቀሉ በስልጠናም ሊሆን ይችላል ራሳቸውን update ማድረግ ይችላሉ። በተረፈ ግን እያበቁ አይደሉም ሲባል በአንዴ አይደለም። ትክክል ነው። የባለሙያ እጥረት አለ በሀገራችን። ይህንን ሙያ ከማስተግበር አንጻር እጥረት አለ ወይ? እንደ ኢትዮጵያ ችግር እጥረት ያለበት ሀገር አለ ብሎ ማለት ያስቸግራል። አቤ በየቀኑ የሚያንገበግበው ትልቁ ነገር ይሄ ነው። ይሄ የባለሙያ እጥረት ይሄንን ስራ ላያሰራን ይችላል የሚል ነገር አለው። ግን ይሄንን መፍታት የምንችልበት ደግሞ በርካታ ዘዴዎችንም አስቀምጠናል፣ እየሰራበትም ነው ያለው። አሁን ያልኩ በዩኒቨርሲቲ ያሉ መምህራንም በዚህ ዘርፍ ማሰልጠን፣ የአሰልጣኞች ስልጠና መስጠት ለተማሪዎቻቸው ብቻ አይደለም፣ ውጭ ላሉ ይህንን ስልጠና ለሚፈልጉ አካላትም ስልጠና መስጠት እንዲችሉ ተደርጎ ነው ስልጠና የተሰጣቸው። ለምን አቤ ሁሉም ጋር መድረስ ስለማይችል ይህንን ሊሰጡ የሚችሉ ምሁራንን ተጠቅሞ ነው፣ መምህራንን ተጠቅሞ ነው ማድረስ የሚችለው። ይሄ ትልቁ ዘዴያችን ነው። በተረፈ ግን አሁንም ገበያ ላይ ያሉ፣ ስራ ላይ ያሉ ሙያተኞቻችን፣ የሂሳብና ኦዲት ሙያተኞች በያዙትም ልምድ ላይ፣ በያዙት እውቀት ላይ የዚህ የ IFRS እና የ IPSAS እውቀት ጨብጠው More በየጊዜው ራሳቸው በራሳቸው ስልጠና ሊሆን ይችላል፣ አቤ በሚያዘጋጃቸው ስልጠናዎች ሊሆኑ ይችላል። ግን በየጊዜው ራሳቸውን update አድርገው ስራቸውን ሙያቸውን እንዲያሳድጉ በየጊዜው ከነሱ ጋር ከሙያ ማህበራት ማነው ከኦዲተሮችና ከሂሳብ ባለሙያዎች ጋር የሚያደርጋቸው መድረኮችም አሉ። ስለዚህ ያ ክፍተት በዚህ ይዘጋል እንጂ እንደተባለው አቤ የተቋቋመው ገና ትላንት ነው። ትላንትና ተቋቁሞ ዛሬ ላይ ባለሙያ በሚገባ የፈራ አይደለም ቢባል አዎ ትክክል ነው፣ የፈራ አይደለም። ግን ወደፊት ለማፍራት ነው እየተሰራ ያለው።
እሱ እንዳለ ነው፣ የባለሙያ እጥረት ወይም ችግር መኖሩ ማለት ነው። ግን አንድ በተለይ አገር አቀፍ የሆነ የፋይናንስ ስታንዳርድን ለማምጣት ሲታሰብ መጀመሪያ መሆን የሚገባው ነገር በበቂ ሁኔታ ሙያተኞች በሀገር ውስጥ እንዲኖሩ ማስቻል ነው ወይስ በቀጥታ implementation ውስጥ ገብቶ ወይም ትግበራ ውስጥ ገብቶ ያለውን ችግር እየተጋፈጥን እንሄዳለን የሚለው ስትራቴጂ አዋጭ ነው ብለው ያስባሉ እርስዎ?
የትኛው ችግር ቅድሚያ ቢፈታ፣ ሁለት ችግሮች ሊኖሩ ይችላሉ። ለየትኛው ግን ቅድሚያ እንስጥ የሚለው ነው ራስ ምታት ሊሆንብን የሚገባው። ሀገራችን የፋይናንስ ስርዓቷ ምን ይመስላል? በተለያዩ አካላት የፋይናንስ ስርዓት የፋይናንስ ስርዓት ተብሎ የሚባሉ ነገሮች አሉ። ትክክል ነው። ትክክለኛውን መንገድ መከተል የምንችለው የትኛውን ስንይዝ ነው? የፋይናንስ ስርዓት ስንል ፋይናንሱን የሚያንቀሳቅሰው ማን ነው? ባለሙያው አካውንታንቶችና ኦዲተሮች ናቸው በዋነኝነት። እነኚህን አካላት ማብቃት ያስፈልጋል። አዎ ትክክል ነው። ለማብቃት ስንት ዓመት ነው የሚበቃው? ስንት ዓመት መጠበቅ አለብን? ምን አድርገን ጎን ለጎን implement እያደረግን ስርዓቱ implement በአንድ ጀንበር አይደለም የሚደረገው። እንዳልነው ቢያንስ የመጀመሪያዎቹ ተግባሪዎች እኮ 2 ዓመት ነው የተሰጣቸው። ይሄ ስርዓት የግዴታ 2 ዓመት የሚፈጅ አይደለም ለማስተማር፣ የግዴታ አይደለም። ሰው የ accounting እውቀት ካለው ይሄንም ተጨማሪ አድርጎ ማብቃትና ራሱን የመለወጥ ጉዳይ ነው። በመለወጥ ወደዚህ መግባት ይቻላል። አንዱን ይዞ አንዱን አንጠልጥሎ የሚሆን አይነት ነገር አይደለም። ትልቁ ክፍተት፣ ትልቁ ችግር ያለው በዚህ ዘርፍ ነው። የፋይናንስ ስርዓቱ ስታንዳርድ የለውም፣ ትክክለኛ መለኪያ የለውም፣ መስፈርት የለውም። እሱን እናምጣ፣ እሱን ይዘን ደግሞ ድጋፍ እንጠይቅ፣ እያደረግን እንሂድ፣ እያበቃን እንሂድ ከሚል አንጻር ነው። ትክክልም ነው። አሁን የመጀመሪያ ዙር ሪፖርት አቅራቢ አካላት እነኚህ የባንኮች፣ ኢንሹራንሶች እና የመንግስት የልማት ድርጅቶች የሚባሉ የፋይናንስ ሴክተሮችን ጨምሮ የ2010 ፋይናንስ ሪፖርታቸውን በዚህ ስታንዳርድ አቅርበዋል። ገና review ተደርጎ ክፍተቱ ሊታይ ይችላል። የመጀመሪያዎቹ አቅራቢዎች ስለሆኑ ከዜሮ ስለጀመሩ ክፍተቶች ሊኖሩት ይችላል። ቢሆንም ግን ችግሮቹን ሁሉ ውጠውት አቅርበዋል። በማቅረብም ላይ ነው ያሉት። በዚህ መካከል ይሄ ከዚህ አንጻር ከባለሙያ እጥረት አንጻር ማቅረብ አልቻልኩም ብሎ የቆመ መስሪያ ቤት የለም፣ ሌሎች ችግሮች ካልኖሩ በስተቀረ። ስለዚህ የባለሙያ እጥረት ምክንያት ተደርጎ ይህንን ስታንዳርድ አሁን እናቆየው ቢባል በችግር ላይ ችግርን ለችግር እድል መፍጠር ነው የሚሆነው።
ማለት በአመት አንድ ጊዜ በቂ አይደለም። እኛ እንደ ጀማሪ በተከታታይ የ training እንትን ጊዜም arrange ተደርጎ አዲስ የ reporting ስርዓት እንደመጀመራችን ተከታታይ ድጋፍ እና ክትትል ያስፈልግ ነበር ይመስለኛል። እነሱም አዲስ እየተቋቋሙ ስለሆነ በዛ ምክንያት ይመስለኛል ያለውን ድጋፍ ሕግ ማስከበር ብቻ ካልሆነ በስተቀር ድጋፉ ተገቢውን ደረጃ ደርሰዋል ማለት አይቻልም።
ሌላው ጥያቄ የሚነሳው አቤ በበቂ ሁኔታ ለድጋፍ አላደረገልን የሚሉ ተቋማት የሙያ ለምሳሌ የሂሳብ አዋቂዎች የሚባሉት፣ ኦዲተሮች የሚባሉት፣ ሌሎችም አቤ ይሄንን system implement በማድረግ ሂደት ውስጥ ተገቢውን ድጋፍ አላደረገልንም፣ ስለዚህ በራሳችን ጥረት የደረስንበት ድረስ ደርሰናል፣ ግን ብቁ ነን የሚል ግን confidence የለንም ወይም በዛ መጠን ግን አይደለንም ያለ ነው እና አቤ በዚህ መልኩ ያደረገልን ድጋፍ የለም የሚሉም አሉ። በእርግጥ አቤ ድጋፍ አላደረገላቸውም ወይ? ማድረግስ ይጠበቅበታል ወይ? ምን ያህል ነውስ ድጋፍ ማድረግ ያለበት?
ድጋፍ ማድረግ አለበት፣ ምንም ጥያቄ የለውም። ላሉ አካላት ድጋፍ ካላደረገ ይህንን ስርዓት መተግበር ለብቻው አይችልም። ድጋፍ ማድረግ ይገባዋል። ግን ድጋፍ የሚደረገው በየትኛው ዘርፍ ነው የሚለውን ማየት ያስፈልጋል። በሌላ ጠቅላላ እውቀት ላይ አይደለም ድጋፍ የሚያደርገው፣ ግን ደግሞ በአዲሱ ስርዓት ላይ ድጋፍ ማድረግ መቻል አለበት። እሱ የተለየ ፍጡር አይደለም። ከተለያዩ ሀገራት expert ኦች ወይ ደግሞ በዘርፉ የሰለጠኑ ወይ ደግሞ አቅም ያላቸው አጋር አካላት መጥተው በተለያዩ ዘርፎች ላይ ድጋፍ እንዲያደርጉ በተለያዩ ጊዜያት ይሄንን ሲያደርግ ነው የነበረው። ለምሳሌ በ IFRS ምንነትና ስታንዳርድ፣ እያንዳንዱ ስታንዳርዶች ምንነት ላይ፣ አተገባበር ላይ ምን ትርጉም አላቸው። IFRS ማለት አንድ ጉዳይ ብቻ አይደለም። IFRS በውስጡ ወደ 17 የተለያዩ ደረጃዎች አሉት። ሌሎችም እንደዚያው የተለያዩ፣ እነኚህ እያንዳንዱ ደረጃዎች ትርጉማቸው ምንድን ነው? ከምን አንጻር ነው? እንዴት ነው የሚተገበሩ? የትኛው ደረጃ የትኛውን ችግር ይፈታልናል? የትኛውን ችግር በየትኛው ደረጃ እንፈታለን? የሚለው ስልጠናዎች ሰጥቷል በ IFRS ላይ። እንደዚያው በ IPSAS ም ላይ፣ IPSAS ማለት International Public Sector Accounting Standard ነው። በሱ ዘርፍ ላይም በዚያው ልክ በሀገራችን ትልቁ ችግር የነበረው የዚህ የሀብት ትመና ባለሙያ አልነበረንም። ሀብት ተብሎ ይመዘገባል። የትኛው ሀብት ነው ትክክለኛ ሀብት፣ የትኛው እዳ ነው ትክክለኛው እዳ ብሎ ተምኖ የሚያስቀምጥ ባለሙያ አልነበረም። ሁለት ባለሙያዎች ናቸው በስንት መከራ የተገኙት። እነኚህ ሁለቱ ባለሙያዎች ግን ራሳቸው devoted ሆነው፣ ራሳቸው መስዋዕት አድርገው ከተለያዩ አካላት፣ ከሙያ ማህበራትም ሊሆን ይችላል፣ ከኦዲተሮችም፣ ከተለያዩ በተለያየ engineering ዘርፍ ላይ ያሉ ሰዎች፣ ሀብት ከህንፃ ሊሆን ይችላል፣ ተሽከርካሪ፣ ሌላም ሌላም በዚያ ጉዳይ ላይ ያለውን ሀብት መተመን የሚችሉ አካላት ተለይተው ወደ 105 የሚሆኑ ባለሙያዎች የዚህ ስልጠና እንዲያገኙ ተደረገ። በማን? በ World Bank Group ድጋፍ እንዲደረግ ተደረገ። ይህም facilitate አድርጎ የተለያዩ አካላት የዚህ እውቀት እንዲያገኙ አድርጓል። እንዳልኩህ ነው። ለዩኒቨርሲቲዎች ደግሞ ሰጥተናል። ማንም የፈለገ አካል ከነኚህ አካላት ሄዶ ስልጠና ማግኘት፣ ራሱን ማብቃት ደግሞ ይችላል። ሙያተኞች የእኛ ኦዲተሮችና accountant እኛ ጋር የተመዘገቡ ብቻ አይደሉም። ከዚያ ውጭ ያሉትም ለዚህ ፋይናንስ ስርዓት እኔ ተቆርቋሪ ነኝ የሚል አካል ሄዶ ማግኘት ይችላል። በተረፈ አቤ አሰልጣኝም ሌላም ነገር ስላልሆነ ማለት ነው። የመንግስት ተቋም ነው። በህዝብ የሚተዳደር መስሪያ ቤት ነው። ህዝብ በሚከፍለው ግብር የሚተዳደር መስሪያ ቤት ነው እና ያንን ማድረግ የሚገባውን ያክል ግን አድርጓል። በማድረግም ላይ ነው የሚገኘው በተለያዩ ሁኔታዎች። በቅርቡ በራሱ፣ የሩቁ ሳይሆን አሁን በቅርቡ በተለይ ከፋይናንስ መረጃ ማዕከል ጋር በጋራ በመሆን ከዚህ በህገወጥ በወንጀል የተገኘ ገንዘብ ወይ ንብረት ህጋዊ አስመስሎ መጠቀምና financing terrorism ን በተመለከተ accountant ኦችና ኦዲተሮች ምን ያክል ስለዚህ ጉዳይ ያውቃሉ? እነሱ ሳያውቁ የሚንቀሳቀስ ገንዘብና ገንዘብ ነክ ሰነድ የለም። እንደዚህ አይነት ጉዳይ ሲያጋጥም ምንድን ነው የሚያደርጉት የሚል በዚህ ጉዳይ ላይ ስልጠና እንዲኖራቸው፣ ከዚህ አንጻር ምን ማድረግ አለባቸው የሚል ስልጠና፣ ሌሎችም ሌሎችም በዚሁ ልክ ማለት ነው።
ስለዚህ ድጋፍ ተደርጓል የሚቻለውን ያህል።
የሚቻለውን ያክል ድጋፍ እያደረገ ነው።
አሁንም ድጋፍ ይቀጥላል።
ተስፋውም እነዚህ አካላት ስለሆኑ የለም፣ ቅድም እንዳልነው ነው፣ በቂ ባለሙያ የለም። ያለውን ባለሙያ ባለው አቅም እየደገፉ መሄድ ካልሆነ በስተቀረ ስታንዳርዱ የወረቀት ላይ ወሬ ብቻ ነው ሊሆን የሚችለው።
እስካሁን ከአቤ የተሰጠን feedback የለም። እኛም delivery ያደረግነው በቅርቡ ነው።
ሌላው ተያይዞ የሚነሳው ጥያቄ ለምሳሌ ቅድመ ትግበራ ውስጥ የገቡ የፋይናንስ ተቋማትና የመንግስት የልማት ድርጅቶች የሚባሉ ተቋማት አሉ። እነዚህ already ሪፖርት አቅርበዋል እናንተ። ምናልባት አንዳንዶቹም እንግዲህ ከሰጡኝ መረጃ 2009ም ሪፖርት ያደረጉ እንዳሉ ነው። 2010ም ተደርጓል ሪፖርት ነው። ስለዚህ እነዚህ ሪፖርቶች ግን በአቤ በኩል review ተደርገው ታይተው ትክክለኛ ሪፖርት መሆናቸው ወይም ትክክለኛነታቸው ተረጋግጦ ምላሽ አልተሰጠንም የሚሉ አሉ። ምላሽ ለምን አልተሰጣቸው?
አሁን እኛ አቤ ባወጣው ፍኖተ ካርታ መሰረት የመጀመሪያ ዙር አቅራቢ የሚባሉ ባንኮች፣ ኢንሹራንሶች፣ የፋይናንስ ተቋማትና የመንግስት የልማት ድርጅቶች የ2010 በጀት ዓመት financial ሪፖርታቸውን ጨርሰው ያስገቡ ያስረከቡ አሉ፣ እያስገቡ ያሉም አሉ። ይሄ የግዴታ review ይደረጋል። Review ሲደረግ ሁሉም በደምሳሳው review ይደረጋል ማለት አይደለም። በእርግጥ ሁሉም ከፍተኛ የህዝብ ጥቅም ያለባቸው አካላት ተብሎ የመጀመሪያ ፍኖተ ካርታ ሲወጣ የመጀመሪያ ተብሎ የተቀመጡ አካላት ናቸው። የትኛው አካባቢ ላይ risk አለ የሚለው ይታያል። የትኛው አካባቢ desk review መደረግ መቻል አለበት፣ ከአቀራረባቸው አንጻር፣ ከማብራሪያቸው አንጻር የትኛው መታየት አለበት፣ የትኛው ትክክል ነው፣ የትኛው ስጋት አለበት ብለህ ስጋት ከስጋት ለማዳን ያክል የምታደርገው አለ። በተረፈ ስራችን ምን ያክል ትክክል ነው የሚለውን ለዛ purpose አይደለም ትልቁ ነገር። ስራችን ምን ያክል ትክክል ነው in a sense የሄድንበት አካሄድ ከሚለው ጉዳይ ብቻ አይደለም። ለሱ ጊዜ አለን። አሁን እነሱ ወደ ትግበራ አስገብተን ሪፖርት አቀረቡ። ይሄ ብቻ አይደለም ስራው፣ ቀጣይነት አለው። ገና የመጀመሪያ ነው እሱ። ብዙ ደግሞ ሊተገበሩ የሚገባቸው ብዙ የ awareness creation ስራዎች፣ የግንዛቤ ማስጨበጥ ስራዎች እየተሰራባቸው ያሉ ካለን የሰው አቅም አንጻር ማለት ነው። በተረፈ የማይታይበት፣ የማይፈተሽበትና ግብረ መልስ የማይሰጥበት ምክንያት የለም።
አሁን ምንድን ነው፣ ሁለተኛ ዓመት ሪፖርት አደረጉ። ለምሳሌ እንዳልኩ ቅድም በ2009 ሪፖርት አድርገናል የመጀመሪያውን፣ አሁን 2000ም ሪፖርት አድርገናል። ማነው 2010ም ሪፖርት አድርገናል። አሁን 2011 ነው ቀጥሎ ያለው ሪፖርት የሚጠበቀው እና at least ቢያንስ ለ2 ዓመት እንኳን ሪፖርት ያደረጉት ትክክለኛ ስለመሆናቸው ወይም የሪፖርት አካሄዳቸው መስተካከል አለበት ተብሎ comment ሳይሰጣቸው ከሄደ የትግበራ ሂደቱን ሊያጓትተው የሚችለው አንዱ ምክንያት ሊሆን አይችልም ወይ?
እንዳልኩ ነው። አሁን የ2010 ሊያስገድደን የሚችለው ማየትም ያለብን ያንን ነው። ለምን 2010 ነው ሙሉ በሙሉ ይሄንን ተግባር ወደ ስራ አስገብተናል ብለን
እቅድ የተያዘው በዛ ዓመት።
እቅድ የተያዘው። እቅድ መያዙ ብቻም ሳይሆን የሚታሰበውም በበቂ ባለሙያ፣ በበቂ እውቀት፣ በበቂ ግንዛቤ ወደ ስራ ተገብቷል። የ2009 ቢሆን ቢሆን የ transition ወቅት ነው የሚሆነው። የ2010ን ለማቅረብ ከ2009 ከ2008 ending መጥቶ ወደዚህ ወደ መትከል የሚባል ጉዳይ ካልሆነ በስተቀረ የ2009 መጥቷል ተብሎ በምን በሀገሪቱም ራሱ በዚህ ሪፖርት ይቀርባል ተብሎ የተቀመጠ ነገር በሌለበት review ብታደርግም feedback ብትሰጥም ትርጉም የለውም።
ቀድሞ መግባታቸው ጥሩ ነው፣ ግን 2010 ላይ ነው የቀረበው ሪፖርት ነው ሊታይ
ትክክለኛ ብሎ evaluate ለማድረግ የሚመቸው ይሄኛው ሲሆን ነው። ለዚህ ደግሞ አለንበት፣ እየሰራን ነው ያለነው ለማለት ነው።
ሌላው አብዛኛው ድርጅት እንኳን IFRS ን ይቅርና እስካሁን የነበረውም ላይ ትኩረት የመስጠቱ ነገር እምብዛም ነው፣ ያን ያህል አይደለም። ስለዚህ አሁን ብዙ ችግር ሊገጥም የሚችለው ከዛ አንጻር ነው። ዝግጅታቸውም ያን ያህል አይደለም። አንደኛ ወጪ የሚያስወጣል፣ ትንሽ implementation የሚያስወጣል። ከዛ በኋላም ቢሆን ሊያስወጣ የሚችል ነገር ነው። ባለሙያዎችን ይፈልጋል። አሁን በተለይ ከበድ ከበድ ያሉ ስራዎች ላይ ብዙም እዚህ ሀገር የሌሉ ባለሙያዎች ያስፈልጋሉ። እንደ asset valuation አሁን ቀላል ስራ አይደለም። Notary የሚባሉ አሉ። አንዳንድ ስራዎች ላይ በ notaries የሚባሉ ባለሙያዎች አሉ። በእነሱ የሚሰራ ነው። እነኛን ማግኘት በጣም ከባድ ነው። እንኳን በእኛ ሀገር ደረጃ ከኛም በተሻሉ ደረጃ ትንሽ ከበድ ያለ ስራ ነው። ስለዚህ እነኚህን ነገሮች እስካሉ ድረስ መጀመሪያ ዓመት ላይ እኔ smoothly ላይሄድ ይችላል የሚል ፍርሃት አለኝ።
የንግድ ማህበረሰቡ በቂ awareness የለውም። በሀገር አቀፍ ደረጃ እየተተገበረ ያለው የ financial reporting standard እሱንም የንግድ ማህበረሰቡ የሚመለከተው ስለመሆኑም በቂ awareness ያለው አይደለም እና በተለይ accountant ኦችና ኦዲተሮች በግላቸውም የሚሰሩ ፍላጎቱ ያን ያህል አይደለም። ሰዎች ይህንን ተከትሎ ሪፖርት ለማድረግ ወደ እኛም እየመጡ አይደለም፣ ጥያቄዎችም እየቀረቡ አይደለም። ቀድሞ በነበረው ስርዓት ሪፖርት ለማድረግ ከመፈለግ ውጭ የተሻለ ነገር እየታየ አይደለም ይላሉ። በአቤ በኩል እንደ ተቋም የንግድ ማህበረሰቡ ይህንን የፋይናንስ ስታንዳርድ ተከትሎ ሪፖርት እንዲያደርግ የተደረገው ጥረት ምን ይመስላል? Awareness ለመፍጠር ወይም እንዲያውቀው የንግድ ማህበረሰቡ ለማድረግ የተደረገ ስራ በእናንተ በኩል ምን ይመስላል? እሱን
ሰው ምንድን ነው ማወቅ የሚፈልገው? በተፈጥሮ የሚመቸውን ነገር ነው ማወቅ የሚፈልገው። ይሄ ስርዓት አይመችም ለማለት ፈልጌ አይደለም። አንዳንድ ቦታ ላይ ግን ማነቆ የሚሆንባቸው አካላት ይኖራሉ። ለምን? የቁጥጥር ነገር ነው፣ ከፋይናንስ ጋር የተያያዘ ነገር ነው። የፋይናንሱ ጉዳይ በሀገራችን ለረዥም ዘመናት ቅድም እንዳልነው ስታንዳርድ ያልነበረው፣ በትክክለኛ ባለሙያ ማለት አንችልም ዛሬ ላይ ሆነን ግን በትክክለኛ ስታንዳርድ ሲሰራበት የነበረ ጉዳይ አይደለም። ስለዚህ ሰው የተመቸውን ነው የሚያደርገው፣ ባለሙያም የተመቸውን፣ ሪፖርት አቅራቢ አካላትም በዚያው ልክ የሚያስገድድ ጉዳይ ያን ያክል አልነበረም፣ የግብር ጉዳይ ካልሆነ በስተቀረ። ስለዚህ አሁን አቤ ይሄንን አልሰራም ማለት አይደለም። አቤ ባይሰራ ራሱ አዋጁ እንደ አዋጅ በሀገር አቀፍ ደረጃ ወጥቷል። ከ2006 ጀምሮ ታውጇል፣ ወጥቷል። በሀገራችን ምንድን ነው ያለው አዋጅ፣ ምንድን ነው ተግባራዊ መደረግ ያለበት ብሎ የንግዱ ማህበረሰብ ግዴታውን ማወቅ ይገባዋል ብለን ግን መደምደም በቂ ነው ማለት አይቻልም። ያም ሆኖ ግን አቤ አልሰራም አንልም። አቤ በተለያዩ መልኮች ሰርቷል። የግንዛቤ ስንትና ስንት መድረኮች እኮ በቅርቡ ሚያዝያ ግንቦት ወር አካባቢ በዚህ በገንዘብና ኢኮኖሚ ልማት ሚኒስቴር አዳራሽ ከ10 ሺዎች በላይ መጥተው information ወይ ደግሞ awareness create ይደረጋል፣ የግንዛቤ ማስጨበጥ ስራ ይሰራል ተብሎ ታቅዶ ለ2 ሳምንት ይመጣ የነበረው ሰው በቀን ከ100 ያነሰ ነው። በ2 ሳምንት ከ1200 ያልበለጠ ማህበረሰብ ነው።
በዚህ ምንድን ነው ምክንያቱ? እናንተ ስትገመግሙ ምንድን ነው ምክንያቱ?
ቅድም እንዳልኩ ይሄ ጉዳይ የቁጥጥር የፋይናንስ ጉዳይ ነው። ሰው እንደለመደው በተለምዶ ከመሄድ ወጥቶ ወደ አዲስ ስታንዳርድ በስርዓት ውስጥ መሄድን ምን ያክል ይወደዋል፣ ይፈልገዋል የሚል አንድ ነገር ነው።
የፍላጎት ማነስ።
የፍላጎት ማነስ አንድ ነገር ነው። ሁለተኛ በክልል ደረጃ አንድ ትልቅ የተፈጠረ ስህተት ብለን የምናስበው መስሪያ ቤቱ አቤ ወይ ደግሞ የሂሳብ አያያዝና ኦዲት ቦርድ መስራት ከአቅሜ በላይ ነው ብሎ ባላለበት ሁኔታ እየሰራ ባለበት ለክልሎች ክልሎች በራሳቸው እዚያው ይሄንን ከምዝገባ ጋር የተያያዘ፣ ከምስክር ወረቀት አሰጣጥ ለባለሙያዎች ጋር በተያያዘ ስራውን በተለምዶ እዚያው ክልሎች ራሳቸው እንዲችሉ ተብሎ ውክልና ተሰጥቷቸዋል። ስለዚህ በክልሎች ደረጃም በስፋት ያን ያክል እውቀቱ ወይ ደግሞ ግንዛቤው እንዳይሰፋ ምክንያት ሆኗል የሚል እምነት አለን። በተረፈ ግን በተለያዩ ሚዲያዎች በበርካታው ተሰርቷል። ቢያንስ ቢያንስ በዩኒቨርሲቲዎች በኩል የተሰራው ስራ ቀላል አይደለም። በተደጋጋሚ እያነሳው ስለሆነ ነው። በዩኒቨርሲቲዎች በርካታ ማህበረሰብ ነው ያለው። ያ ሁሉ ማህበረሰብ ወጥቶ ማህበረሰብ ውስጥ ነው የሚቀላቀለው። ሰምቶ የወጣው ነገር በምድራችን ላይ፣ በከተማችን፣ በሀገራችን እንደዚህ አይነት ስርዓት እየተተገበረ ነው የሚል information ያጣል ማለት አይደለም። እያወቁ የማያውቁም ብዙ አሉ። በ misunderstanding ደግሞ ሳያውቁ የቀሩም ሊኖሩ ይችላሉ። በዚህ ላይ ግን የሚዲያው ማመስገንም አለብን፣ ይሻላል ብዬ ነው የማስበው። የተለየ ነገር ተሰራበት ለማለት ፈልጌ አይደለም። ቢያንስ ቢያንስ መጥተው ሰምተዋል፣ ባያስተላልፉ ሚዲያዎች ስለዚህ ጉዳይ በስፋት ሰምተዋል። ያስተላለፈው ግን የተወሰነ ነው። ማንኛውም ስራ ሲመጣ መስሪያ ቤቱ ብቻ ነው አይደለም መውተርተር የነበረበት። ሚዲያው ቀድሞ አውቆ ምንድን ነው፣ ምን ሰርተሃል፣ የት ደርሰሃል፣ ለምን አልሰራህም ማለት ሲገባው በሚዲያ በኩል ከፍተኛ ስራ መሰራት ሲገባው ብዙ ስራ አልተሰራም። ለሚዲያ በሩን ዘግቶ አይደለም መስሪያ ቤቱ፣ በጣም ይጥራል። በጣም መረጃውን ለመስጠት ራሱንም ለማስተዋወቅ የሚሰራቸውን ስራዎች ዘርፉ ለህዝብ የህዝብ ጥቅም ከማስጠበቅና ከማስከበር አንጻር ካለው ሚና አንጻር ከፍተኛ ስራ ለመስራት ተሞክሯል። ግን እንዳልከው ህዝቡ ዘንድ
ብዙ የሰረጸ አይደለም፣
የሰረጸ ነው ብለን ማለት አንችልም።
ብሎ ማለት ነው። ይሄ በሆነበት ሁኔታ ተግባራዊ ማድረግ ይቻላል IFRS ን በሀገር ደረጃ ብሎ ማሰብ ይቻላል? እንግዲህ ማነቆዎቹ ቅድም እንዳልነው ነው። አንዱ በክልል ደረጃ ያሉ የአሰራር ችግሮች አሉ። ማለት ከፌዴራሉ ጋር ተናቦ፣ በተለይ ከእናንተ ተቋም ጋር ተናቦ ክልሎችን በዚህ መጠን committed ሆነው ሀገር አቀፍ ጉዳይ ስለሆነ ይህንን ከመተግበር አኳያ በእነሱም በኩል ያሉ challenge ኦች እንዳሉ ቅድም ያነሳናቸው እንዳሉ ሆነው፣ ሌላኛው ደግሞ አብዛኛውን የንግድ ማህበረሰብ ምናልባትም በእናንተ የትግበራ ደረጃ አወጣጥ መሰረት በሶስተኛው ዘርፍ ላይ የሚያርፉ ናቸው እና እዛ ላይ ነው ያሉት። Almost 90% ማለት ይቻል ይሆናል፣ እርግጠኛ ባልሆንም ግን በዛ መጠን ያሉ ናቸው። እነሱ aware ባልሆኑበት ወይም በዛ መጠን ባልተዘጋጁበት ሁኔታ ሀገር አቀፍ የሆነውን የ IFRS implementation ወይም ትግበራ እውን ማድረግ ይቻላል የሚል አቋም አለ ወይ በእናንተ በኩል?
በጣም ይቻላል። የማያደርጉ አካላት ሊጠየቁ ይችሉ ይሆናል። ያልፈጸመ አካልም አቤም እንደ መስሪያ ቤት ያላደረገ እንደሆነ የሚጠየቅበት እድል አለ። ሪፖርት አቅራቢ አካላትም በወቅቱ ማቅረብ ሲገባቸው ሳያቀርቡ ሲቀሩ የሚጠየቁበት እድል አለ። ባለማወቅ፣ ሕግም ያለማወቅ
ከተጠያቂነት አያድንም እንደሚባለው ማለት
ያ ነገር እንዳይመጣ ግን እሰጋለሁ። ያ እንዳይመጣ አቤ ተቆጣጣሪ መስሪያ ቤት ነው ብዬ ያለሁ። እንደ ተቆጣጣሪ መስሪያ ቤት አይደለም እየሰራ ያለው። በማንኛውም ስራ እንደ ተግባሪ መስሪያ ቤት ነው እየሰራ ያለው። እየሰራ ያለውን ስራ ማንም እያየ አይደለም። ወይ እያየ እንዳላየ የሆነ ይበዛል፣ አለበለዚያ ደግሞ በትክክልም ያላየ ሊኖር ይችላል። መስሪያ ቤቱ ግን ከዚያም በላይ ነው እየሰራ ያለው፣ ካለው አቅም በላይ።
ነው። ስለዚህ ተግባራዊ ማድረግ ይቻላል ነው በእናንተ በኩል ያለው።
ተግባራዊ ማድረግ ፈቃደኛ በሆኑት ይቻላል።
ባልሆኑት ግን
አሁን የ2010 financial ሪፖርታቸውን ያቀረቡ አካላት ያላቀረቡም ሊኖሩ ይችላሉ። በሂደት ጊዜ ተሰጥቷቸው የተወሰነ አንድና ሁለት ወር በተለያዩ ምክንያቶች ወደኋላ የሚቀርቡ የአቅም ጉዳይ ሊሆን ይችላል። ሁሉም እኩል አቅም የለውም። ሁሉም ሁሉን ነገር ቀድሞ አውቆ ገብቶበት የአማካሪ መቅጠርም ሊሆን ይችላል። ሌሎችም ሌሎችም ወደኋላ የሚጎተት ሊኖር ይችላል። የገቡ አሉ። የሚቀጥለው 2011ም በዚያው ልክ ሙሉ በሙሉ 100% ሁሉም ይገባል ብሎ መጠበቅ የዋህነት ነው የሚሆነው። ቢያንስ ግን ከግማሽና ከግማሽ በላይ በላይ ሊገቡ ይችላሉ፣ እስከነ ክፍተቱም ቢሆን ማለት ነው። ማንኛውም ሀገር ደግሞ ለውጥን በአንዴ አይደለም ሙሉ በሙሉ internalize ያደረገው፣ በሂደት ነው።
በሂደት ነው።
የሂደት ጉዳይ ስለሆነ ሁሉም ይገባል። የሀገራችን ደግሞ ያን ያክል complex የሆነ አይደለም። Transaction ኑም ራሱ የሚያስቸግር አይነት ነገርም አይደለም። ስለዚህ ምንም ችግር የለውም። አብዛኞቹ ከነኚህ ከባለፈው 2010 ካቀረቡ ሪፖርት አቅራቢ አካላት ልምድ መውሰድ የሚችሉ ናቸው። እንከን ሊፈጠር የሚችል የነበረው የመጀመሪያ ዙር አቅራቢዎች ጋር ነው። ከዜሮ ነው የጀመሩት እነሱ።
ሌሎቹ እየተማሩ መምጣት ይችላሉ።
ሌሎቹ እየተማሩ መምጣት ይችላሉ።
እንዲሁም አሁን ትልቁን ትልቁን ጊዜ እየወሰደን ያለው ነገር ይህንን ልምድ የማካፈል ነው። ለግልም ሆነ ለመንግስታዊ ድርጅቶች ከገጠመን ሁኔታ የሄድንባቸውን ነገሮች ከማስረዳት የገጠሙን ችግሮች ከማሳወቅ እና መፍትሄውን የሄድንበትን ከመግለጽ ጀምሮ ያዘጋጀናቸው ሰነዶች ከውል ጀምሮ፣ ከ term ከ TOR ጀምሮ ያዘጋጀናቸው ሰነዶች፣ ከ financial ፖሊሲያችን ጀምሮ ሰነዶችን ከመስጠት ጀምሮ ነው እንትን እየተባበርን ያለ ነው። እና ትልቁን ጊዜ አሁን እየወሰደብን ያለው ከሁሉም አቅጣጫ የሚመጣው ምንድን ነው ሲጠየቅ ብርሃንና ሰላም ይህን ነገር መተግበር ስለጀመረ እነሱን ሂዳችሁ ከእነሱ ልምድ ውሰዱን እየተባሉ ያሉት። ስለዚህ አሁን ትልቁ ለእኛ ስራ እንደ አንድ የክፍሉ ስራ ሆኖ ነው ያለው እና ያን አገልግሎት እየሰጠን ያለ ነው ያለምንም እንትን።
እንግዲህ ልምዶችን አካብተናል። የውስጥ ልምዶቻችን አለን። ለሚጠይቀን ሌላ entity አስፈላጊውን ምክር ለመስጠት ዝግጁዎች ነን። እስካሁን ግን ቀርቦ የጠየቀንም ነገር ሰው የለም። እኛም push ያደረግንበት ሁኔታ የለም። በዚህ ላይ ነው የምንገኘው።
እንደው ይህን ካነሳን አይቀር ትግበራ ውስጥ የገቡ ተቋማትን እኛም በተወሰኑት ሄደን ስናናግራቸው እናንተ በትግበራ ውስጥ ገብታችሁ at least ሪፖርት ማቅረብ ችለዋል። ሌሎች መረጃውም የሌላቸው እንዳሉ ሆነው፣ ወደ ትግበራ ለመግባትም ፍላጎት ያላቸው እንዳሉ ሆነው፣ በዛ ላይ ደግሞ የእውቀት ክፍተትም የልምድም የተሞክሮም ነገር የሌላቸውና የድጋፍ የሚፈልጉም አሉና እነዚህ ተቋማትን የጠየቅነው ያነሳንላቸው ጥያቄ አንዱ ፈቃደኞች ናችሁ ወይ ለሌሎች ተሞክሯችሁን ለማካፈል እና ከእናንተ ተሞክሮ ቢፈልጉ ያንን ለማድረግ ፈቃደኞች ናቸው ስንላቸው አዎ ፈቃደኞች ነን፣ በእኛ በኩል ችግር የለብንም፣ የመጣንበትን መንገድ ያየነውን ነገር ለማሳየትና ሀገር አቀፍ የሆነው ይህ የፋይናንስ ትግበራ፣ ፋይናንስ ስታንዳርድ ትግበራ ወደሚፈለገው ደረጃ እንዲመጣ በዚህ መልኩ ድጋፍ ማድረግ እንችላለን። ግን የጠየቀን የለም ነው የሚሉት። የጠየቀን የለም። በድርጅት ደረጃ ምናልባት ላይጠይቋቸው ይችል ይሆናል። ግን አቤ እንደ መስሪያ ቤት ግን እነዚህ ተቋማት at least ያላቸውን ተሞክሮ ለሌሎች መሰል ተቋማትም ሆነ ሌሎችም ተቋማት እንዲያሳውቁ መድረክ የማመቻቸት እና ይህን facilitate የማድረግ ስራ ለምን አልሰራም?
ትልቁ ዓላማው እኮ አቤ ከተቋቋመበት ጊዜ ጀምሮ የሰራው ስራ አንደኛው ይሄንን ነው። ገና ፍኖተ ካርታ ሲያስቀምጥ ለሶስት ክፍል ከፍሎ ያስቀመጠው ይሄንን አስቀድሞ ከመፍታት አንጻር ነው። አቅም ያላቸውና ከፍተኛ የህዝብ ጥቅም ያለባቸው ተብሎ የተባሉ መጀመሪያ ላይ ይሄን ይተግብሩና በሂደት ደግሞ ሌሎቹ ከነሱ ተሞክሮ እየወሰዱ ወደ ትግበራ ይገባሉ። ፍኖተ ካርታው ትልቁ ዓላማው ይሄንን ነው። እንዳልከው ነው። እነኚህ ተቋማት ቅድሚያ እንዲተገብሩ የተደረጉት ኋላ ላሉ ሌሎች ተቋማት እድልና ተሞክሯቸውን ያካፍላሉ የሚል ነው። ሄደው እስካልጠየቋቸው ትክክል ነው፣ ምንም ማድረግ አይቻልም። የማንን ችግር አውቆ አቤም ደግሞ ሄዶ ለገሌ እንደዚህ አድርጉ ማለትም የሚችልበት means የለም። ባይሆን ግን አሁን የ2011 ሪፖርት አቅራቢ አካላት ራሳቸው አሁን 2011 የሚያቀርቡ አስቀድመው የተመዘገቡ በእኛ ፍኖተ ካርታ ከ2009 ወደ 2010፣ የ2010ን ደግሞ 2011 እያሸጋገሩ ያሉ አመታዊ ፋይናንስ ሪፖርታቸውን ያሉ አካላት ናቸው። እነኚህ መጥተው እኛ ችግር አጋጥሞናል ብለው ቢሉ ወደ እገሌ ሂዱ የማለት እድል ይኖራል። ወይ ደግሞ እኛም ራሳችን እገዛ የማድረግ technical እገዛ፣ አለበለዚያ እገሌ ዩኒቨርሲቲዎች ሊሆን ይችላል ሌሎች እገዛ ሊያደርጉ የሚችሉ፣ እኛ ጋር የመጣ ነገር የለም። እኛም በሂደት ይሄ ችግር አጋጥሞናል ያለ አካልም የለም።
ስለዚህ ጥያቄው ስላልቀረበልን ነው የእናንተ ምላሽ ወይስ አዎ እነዚህ ትግበራ ውስጥ ገብተው የነበሩ ተቋማት ልምድና ተሞክሮቻቸውን ለሌሎች እንዲያካፍሉ መድረክ አልፈጠርንም የሚል ነው? የትኛው ነው ምላሹ? አልፈጠርንም መድረኩን ነው፣ መድረኩን ፈጥረናል ነው ወይስ የጠየቀን አካል ስለሌለ መድረክ አልፈጠርንም? የትኛው ነው ምላሹ?
መድረክ ወደ መፍጠሩ አልሄድንም። አሁን እየፈጠርን ያለነው መድረኮች አንደኛ የግንዛቤ ማስጨበጥ ስራዎች ናቸው። ተቋማት መጥተው ድርጅቶቻቸውን እንዲያስመዘግቡ፣ ካስመዘገቡ በኋላ ደግሞ የአመታዊ የሽያጭና የገቢ መጠናቸውን አውቀው የትኛውን ደረጃ ነው የምተገብረው ብለው ወደ ቅድመ ዝግጅት ወደዛ ትግበራ ቅድመ እንዲገቡ የማድረግ ስራ ነው። ወደዛ የገቡ የ2010 ሪፖርት አቅራቢዎች ናቸው። እነሱ ሙሉ በሙሉ በሚባል ደረጃ ገብተዋል። ሪፖርታቸውንም እያቀረቡ ነው ያሉት። የ2011 ተግባር የሚባሉት አሁን review እየተደረገ ባለው ሁኔታ ሁሉም ደህና እንቅስቃሴ ላይ እንዳሉ ነው የሚታወቀው። በተረፈ ክፍተት አለብን ድጋፍ ይደረግልን የሚል አካል የመጣ የለም። ለመጡትም ደግሞ በእኛ ባለሙያዎች አስፈላጊው ድጋፍ ነው እየተደረገላቸው ያለው። ይሄ የተለየ ስልጠና ምን ምን ማለት አይደለም። ስልጠና ቀድሞ ተሰጥቷል። ሁሉም ወደዚህ ትግበራ ሲገባ ስልጠና ወይ በእኛ ወይ በሌሎች ቅድም ባልናቸው በዘረጋናቸው ፍኖተ ስርዓቶች ወይ ደግሞ ዩኒቨርሲቲዎች በምንላቸው መልኩ በሱ ተሰጥቷቸው አሁን ወደ ትግበራ የገቡ ናቸው። በትግበራ የተለያዩ ችግሮች ሊያጋጥሙ ይችላሉ፣ ወይ በአማካሪ or በተሞክሮ።
ስለዚህ የእሱ ክፍተት እኛ ጋር የመጣ ነገር የለም። መድረክ ማመቻቸት ትልቅ ነገር አይደለም፣ ይቻላል።
ግን ጥያቄው የለም።
እንደዚህ አይነት ጥያቄዎች ቢመጡ ለእኛ ደስታችን ነው።
አዎ፣ ማህበር አለን። ቅድመ ሁኔታም ነው። ማህበር አባል ካልሆንክ ብቃት ማረጋገጫ ሰርቲፊኬት አውጥተህ መቀጠልም አትችልም። ምክንያቱም ወደ ማህበር መግባት የግድ የሚል ሕግ ስላላቸው እንገባለን። ግን እንዴት ነው፣ እንደ ሌሎች ማህበራት፣ የኢኮኖሚክስ ማህበራት፣ የፋርማሲ ማህበራት፣ የምናምን ማህበራት፣ የህግ ባለሙያዎች ማህበራት የሚባሉት የ accounting ማህበር ጠንካራ አይደለም። አንደኛ በሁለትና በሶስት ጎራ የተከፈለ ነው ማህበሩ። አንድ ማህበር እዚህ አካባቢ ውሃ ልማት አካባቢ ያለ አንድ ማህበር፣ አንድ ማህበር commerce አለ። እኔ አሁን commerce ነው የገባሁት፣ commerce ያሉ ሰዎች ጋር ነው የገባሁት። እና ለምን ሁለት ሶስት ማህበር አስፈለገ? መምህራን ማህበር አንድ አይደለም ወይ? ንግድ chamber ኡ አንድ አይደለም ወይ? ለምን የ accounting ማህበር እዛም እዛም association ማቋቋም ምን አስፈለገ? ለምን በአንድ ላይ አይቋቋምም? የሚል አንድ ሀሳብ አለኝ። ሌላው እዚህ ጋር የሚሰሩ ሰዎች በሌላ ስራ የተጠመዱ ስለሆኑ ለዚህ ትኩረት አይሰጡት። እኔ አሁን 3 ዓመት አድርጌያለሁ ብያለሁ። ማህበር እንደገባ 2 ዓመት አድርጌያለሁ። የ2 ዓመት ክፍያም ከፍያለሁ። አንድም ቀን ተጠርቼ ስብሰባ ግን አላውቅም። ማህበሩ ደካማ ነው። ምክንያቱም እዛ ያሉ ሰብሳቢዎች፣ ሊቀመንበሩ፣ ምክትሉ፣ ስራ አስኪያጅ ተብለው የተቋቋሙ አስተማሪዎች ናቸው። በትምህርት የተጠመዱ ናቸው። ስለዚህ ጊዜ የላቸውም። ትንሽዬ ጊዜ እንኳን የምትኖራቸው ለሌላ research እና ለሌላ ቢዝነስ ነው የሚያውሏት እንጂ ለማህበር ስብሰባ፣ ለማህበር ማጠናከሪያ አያውሉትም። ስለዚህ ሙሉ ጊዜውን የሚሰራ ሰው ሊመደብለት ይገባል። በጣም ተጠናክሮ መቀጠል ያለበት ነው። ምክንያቱም መብታችንን ማስከበር አለብን ብዬ ነው የማምነው እና በዚህ በኩልም ደካማ ነው። ብዙ ስራ መሰራት ያለበት ይመስለኛል።
አባል ነኝ። አሁን እንግዲህ ኢትዮጵያ ውስጥ በዚህ በተቀባይነት ያላቸው ወደ ሶስት ወይም አራት ማህበሮች አሉ። ቢያንስ የአንዱ አባል መሆን ይጠይቃል። ከነዚህ ውስጥ እኔ አሁን አባል የሆንኩበት የኢትዮጵያ አካውንታንቶች እና ኦዲተሮች የሙያ ማህበር የሚባል አለ። Ethiopian Professional Association of Accountants and Auditors የሚባል የዛ አባል ነኝ። ለተወሰኑ ጊዜያትም የሌሎች ማህበራት አባል የሆንኩበት ጊዜ ነበረ። አሁን እዚህኛው ላይ ነው ያለሁት። እስቲ እንደ ሁኔታው ደግሞ ያው ትቀያይረዋለህ፣ ሌሎቹም ጋር ትገባለህ ወይም ለነገሩ አሁን እንትና ሲቋቋም፣ ይሄ አሁን ቦርዱ ሲቋቋም አንዱ ዓላማውም ኢትዮጵያ ውስጥ ያሉትን የሙያ ማህበሮች ወደ አንድ ጠንካራ ማህበር የመለወጥ ዓላማ ነበረው። እንግዲህ እስካሁን ተግባራዊ አልሆነም። ወደፊት ምናልባት ሁሉም አንድ ላይ ተጠቃለው በዛ መሰረት ሁሉም የአንድ ሙያ ማህበር አባል ይሆን ይሆናል።
እንደው የመጨረሻ ጥያቄ ላድርገውና ከነዚህ ከሙያ ማህበራት ጋር በተያያዘ ሌላው የተነሱ ጥያቄዎች ናቸው። ብዙዎች በተለይ እንደሰማሁት እዚህ አዲስ አበባ ውስጥ የኦዲት ሙያ ወይም የ accounting ሙያተኞች የተለያዩ ማህበራት እንዳሉ ነው። ሁለት፣ ሶስት፣ አራት ማህበራት በተለያዩ አካባቢዎች እንዳሉ ነው የሰማሁት። እና የሙያ ማህበራቱ ተጠናክረው ያልወጡት አንደኛ በተለያየ መልኩ ተከፋፍለው ያሉ መሆናቸው ነው የሚል ነው። በሁለተኛ ደረጃ ሙያ ማህበራት ራሱ እንደ ማህበራት ያላቸው ኃላፊነት ለምን እንደ ሙያ ማህበር መቋቋም እንዳለባቸው ራሱ በተገቢው የተረዱ አይደሉም። ብዙዎቹ የትርፍ ጊዜ ሰራተኞችም ናቸው። በሙሉ ጊዜ ማህበሩን እንደ ማህበር ይዘው የሚሰሩም ሰራተኞች የሉም። የሙያ ማህበሩ ምናልባትም ድጋፍ ደብዳቤ ሲያስፈልግ እሱን ለመስጠት ካልሆነ በስተቀር የተለየ አገልግሎት እየሰጠም አይደለም። እንደ ሙያ ማህበርም ነው ብሎ ለማለትም የሚቸግር ነው ይላሉ። አቤ ካለው ስልጣን ተጨማሪ ተደርጎ የተሰጠው ከመቆጣጠሩ በላይ ደግሞ የሙያ ማህበራትን የማደራጀት፣ የሙያ ማህበራትን ከማደራጀትም ባለፈ ደግሞ የአቅማቸው እንዲጎለብት ድጋፍ የማድረግ ነው የሚል መረጃ ነው ያለኝ። ስለዚህ የሙያ ማህበራት ተጠናክረው እንዲመጡ ከማስቻል አኳያ አቤ እየሰራ ያለው ስራ ምን ይመስላል? እሱም ብናይ።
እንደተባለው ተጠናክሮ እንዲወጡ የመስራት ስራ የግዴታ ይጠበቅበታል። የማደራጀት ግዴታ ግን የለበትም። እንደ መንግስት እንዲደራጁ የመጫን ሳይሆን ሁኔታዎች የማመቻቸት፣ ተደራጅተው ለውጤታማ ስራ እንዲንቀሳቀሱ የማድረግ ኃላፊነት አለበት። በራሳቸው ፍላጎት በራሳቸው ጊዜ የመደራጀት ጉዳይ አላማውን ከማሳካት አንጻር በጋራ ማሳካት ካስፈለገ እነኛ አካላት በየልምዶቻቸው ተደራጅተው ይህንን ስራ በውጤታማነት ከመወጣት አንጻር ራሳቸው መደራጀት አለባቸው። መንግስት ሁኔታዎች ማመቻቸት መቻል አለበት፣ ማጠናከር መቻል አለበት። ይህንን ስራ ጀምረነዋል። ተጠናክሮ የሄደ ጉዳይ አይደለም። በነገራችን ላይ አቤ ገና አራተኛ ዓመቱ ነው።
ሂሳብ አያያዝና ኦዲት ቦርድ 4 ዓመቱ ነው። በመላ ሀገሪቱ በክልሎችም በለው በፌዴራል አሁን ባልካቸው በተበታተነ ሁኔታ ያሉ የሙያ ማህበራት ግን ከወራት እድሜ እስከ 40ዎቹ እድሜ ያሉ ማህበራት ናቸው ያሉት። 40ዎቹ በዚህ እድሜ ውስጥ ያሉ አካላት ከራሳቸው አልፎ አቤንም ማጠናከር ማገዝ የሚገባቸው ተብሎ የሚታሰቡ ናቸው። አቤን ማጠናከሩ መደገፉ ይቅርና ግን ደግሞ ይሄ ስታንዳርድ የምንለው ነገር ወደ ስራ እንዲገባ ሲመጣ ግን አስቀድሞ እነኚህ የተደራጁ አካላት በሙያው ያሉ ራሳቸውን አብቅተው እንደ ግለሰብ እንደገና እንደ ማህበር ደግሞ ራሳቸው outshine አድርገው ለሌሎች ማህበራት መደገፍ መቻል ይገባል የሚል እምነት አለን። አሁን ድንጋይ ወደ እነሱ መወርወር አይደለም። እሱን ሁሉ ትተን በዋነኝነት ግን ይሄንን ጉዳይ እያስተገበረ ያለ እንደ ቦርድ እንደ መንግስት ተቋም የተቋቋመ መስሪያ ቤት አቤ ነውና አቤ ምን ማድረግ አለበት ብሎ በራሱ የሚጀምረው እንደ ፌዴራል ሀገር ፌዴሬሽን ነው መቋቋም ያለበት። በየክልሎች ራሳቸውን የቻሉ ማህበራት ይኖራሉ። እነኚህ ማህበራት ደግሞ አንድ ላይ ተሰባስበው መጥተው ሀገራዊ የሆነ አንድ ፌዴሬሽን እንዲቋቋም፣ ለዚህ መቋቋም ደግሞ የሚያግዝ IFAC የሚባል International Financial Federation Accountant Federation of Accountant እገዛ አድርጎልን እነኚህ አካላት እንዲቋቋሙ፣ እንዲደራጁ፣ እንዲቋቋሙ ሳይሆን እንዲጠናከሩ የማድረግ ስራ በጋራ የመስራት ስራዎች ጀምረን ነበር። አሁን እዚህ መሀል ያለው ክፍተት አቤ ከገንዘብና ኢኮኖሚ ትብብር ሚኒስቴር በተጨማሪ በ board of directors ነው የሚተዳደረው። Board of directors እዚህ ላይ የመወሰን አቅም አላቸው። ይህንን ጉዳይ ማስፈጸም አቅም አላቸው። እነኚህ አካላት አቤ ከተቋቋመ ጊዜ ጀምሮ የተሰበሰቡባቸው ጊዜያት በጣም ውሱን ናቸው። እንኳንስ እንደዚህ አይነት ትልቅ ስራ ለመስራት ይቅርና ስለ ተቋሙ በሚገባ አውቀው ቀጣይ ስራ በጋራ ለመስራት የሚያስችል ውሳኔ መወሰን ያልቻሉባቸው፣ በተለያዩ ጊዜያት ተመድቦ የሚነሱበት፣ ጸንተው ቆይተው ስራውን ማስቀጠል የሚችሉበት ሁኔታ ያልነበረበት ነው ያሳለፍነው ጊዜ። ከዚህ የተነሳ ማህበራቱን የማጠናከሩ ጉዳይ እንደ አንድ አካል እሱ የሚቀር ነው። የሚቀር ስራ ነው ሲባል ግን አቤ የጀመራቸው በርካታ ስራዎች ነበሩ። Even እነኚህ ኦዲተሮችና ማህበራት እንደ ግለሰብ አባላት በራሱ comment አድርገው መልሰው በዚያ ሁኔታ ማስቀጠል document ኦች ቀርበው ያልመለሷቸው ጉዳዮች ነበሩ። ይሄ እንዳለ ሆኖ ግን እንዲጠናከር አቤም ይፈልጋል። እሱ እየሰራ ያላቸውን ስራዎች እነሱ መስራት የሚገባቸው በርካታ ስራዎች አሉ። Even ከኛም ሸክም ነው የሚቀልልን የሚቀንስልን እየሰራ ያለው። ለምን የተጠናከረ የሙያ ማህበር ባለመኖሩ መጠናከር አለበት። አሁን ወደ እነሱ ለመግፋት ያክል አይደለም። ቢቻል ቢቻል ግን አስቀድሞ የተወሰነ ሂደት ሄደው አስፈላጊው ድጋፍ ደግሞ አስፈላጊው ጣልቃ ገብነት እንዲኖር ማድረግ ግን ያስፈልጋል። በዚህ ላይ ትልቁ mandate ኡም ስለሆነ በዚህ ላይ እየሰራ ነው ያለው።
IFRS የሚባለው የ reporting ስርዓት አዲስ ነው። ስለዚህ ይህን በእኛ በኩልም በተቀባዩም በተጠቃሚ ነጋዴውም የተሻለ ግንዛቤ እንዲፈጠር ከዚህ በላይ በብሮሸርም በመጽሔትም በሬዲዮም በቴሌቪዥንም በ formal ፊት ለፊት የሚደረግ communication በ training ም ግንዛቤ በመፍጠር በኩል ብዙ መስራት ይጠበቅባቸዋል ብዬ አስባለሁ እና በሚጠበቅባቸው ልክ ሰርተዋል ማለት አይቻልም። ጅምሮቹ ግን አበረታች ናቸው።
ምንድነው 5 ዓመት ትንሽ ሆኖ አይደለም፣ ግን ራሱ አቤ ወደ እንትን የገባበት ዘግይቶ ነው። ወደ ልማት ድርጅቶቹ ሲመጣ almost አንድ ዓመት 2 ዓመት ካለፈ በኋላ ነው ወደዚህ ትግበራ እንዲመጣ ግፊት እያደረገ የመጣው፣ ራሱን አደራጅቶ ማለት ነው። ያ ነው እንደተባለው በዚህ በአጭር ጊዜ ውስጥ ወደዚህ መግባት ለብዙ ድርጅቶች አስቸጋሪ ነው የሚሆነው። አንደኛው አማካሪ ለመቅጠር ለሚፈልግ ድርጅት እንደዚህ አይነት አገልግሎት የሚሰጡ የማማከር አገልግሎት የሚሰጡ ድርጅቶች ከፍተኛ ነው የአገልግሎት ክፍያ የሚጠይቁት። ለብዙዎቹ ቀላል ላይሆን ይችላል። እኛ ጋር ያን ያህል ችግር አልነበረም። ዞሮ ዞሮ ግን የ management ኡም commitment ስለነበረ ልክ ወደዚህ እንድንገባ ከፍተኛ እገዛ ነበር የሚደረገው እና ያ ጭምር ስለነበረ ጊዜውን በተሻለ መንገድ በተሻለ ሁኔታ እንድንሰራ የፕሮጀክት አስተባባሪ አቋቁሞ ይህን የሚከታተል ብቻ አድርጎ ከአስተግባሪ ኮሚቴ በማቋቋም በተሻለ መጠን እነዚህን ስራ ብቻ እንዲያከናውኑ በማድረግ ትልቅ እገዛ ተደርጓል። በዛ መሰረት ነው ቅድመ ትግበራውንም መተግበር የቻልነው፣ ማስቀጠልንም የ2010ንም በዛ መንገድ የቻልነው። በዛ commitment ኡ ከሌለ 5 ዓመትም ብሰጥ 10 ዓመትም ብሰጥ ላሰራው ትችላለህ።
የመጨረሻ መዝጊያ ይሁንና ምናልባት በአንድ ወይ በሁለት ቃል ሊነግሩኝ ይችላሉ። ግን IFRS በዚህ አካሄዱ IFRS በሀገር አቀፍ ደረጃ ተግባራዊ ይሆናል የሚል እምነት የለንም የሚሉ አካላት አሉ። ምን ይላሉ እርስዎ? ተግባራዊ መሆን ይችላል?
ይችላል።
ተግባራዊ መሆን ይችላል?
ይችላል። በሚገባ ነው የሚችለው።
አዎ፣ እንግዲህ በማጠቃለያ ልውሰደውና ከዚሁ ጋር አያይዘው ምናልባት
በነገራችን ላይ ይችላል ብዬ ስልህ ሙሉ በሙሉ ላይሆን ይችል ይሆናል። ለምን በርካታ resistance ኦች ሊኖሩ ይችላሉ። ለውጡ የሚጎዳቸው መስሎ የሚታያቸው፣ የሚጎዳቸው መስሎ የሚታያቸው፣ አለበለዚያ ደግሞ በተገቢው ያልተረዱት አካላት ሊኖሩ ይችላሉ። በአንድ ጀንበር ተግባራዊ ማድረግ አይቻልም። ጊዜ ከገፋባቸው በዚያው በገፋው ጊዜ ልክ ነው ሌላ ጊዜ የሚጠይቅባቸው።
ግን commitment ኡ ካለ ይቻላል።
Commitment ኡ፣ ቅንነቱ፣ ይጠቅመኛል፣ ሀገራዊ ነው ጥቅሙ፣ የህዝብ ጥቅም ማስከበር ነው ብሎ የሚያምኑበት ገብተውበታል። በቀጣይም ከገቡበት ጥቅሙን ተረድተው ነው። ሲገባ የተወሰነ ድካም የለውም ማለት አይደለም። ድካም አለው። ማንኛውም ለውጥ ድካም አለው። ከገባንበት በኋላ ግን አጣጥመነው አመስግነነው አንጨርስም። ሁሉም ለውጥ ነው። በተረፈ ግን በሀገራችን አንዲት የተለመደች ነገር አዋጅ ይወጣና በተወሰነ ጊዜ አንድ ሁለት አዋጆች ያየናቸው አዋጆች ይነሱና ይወድቃሉ። እንደዛ የሚያስቡ አካላትም አሉ። ድንገት እንደዛ አስቦ ከሆነም የተሳሳተ ነው። ከዚህ የተሳሳተ አመለካከት መመለስ መቻል አለብን። መንግስት ስለወደደውና ስላልወደደው or አቤ ስለፈቀደና ስላልፈቀደ or የተወሰኑ ግለሰቦች ስላሉ አይደለም። ይሄ ዓለም አቀፍ የገንዘብ ወይ ደግሞ የዚህ የ business language ነው። IFRS ማለት ከዓለም ተነጥለን መኖር አንችልም። ያላደረገ መስሪያ ቤት በዚያ ላይለካና በዚያ ኢንቨስትመንት መሳብ ከዚህ ጉዳይ ጋር አጋር ከሆኑ አካላት ጋር ላይሰራ ይችላል እንጂ በአገር ደረጃ IFRS የግዴታ ነው። ሲጀመር ኢትዮጵያ ፈልጋ አይደለም IFRS እንዲተገበር፣ ጥናት ነው የተካሄደው። በተካሄደው ጥናት መሰረት በርካታ ክፍተቶች አሉ። ስለዚህ ተግባራዊ መደረግ መቻል አለበት።
ስታንዳርድ ሊኖራት ይገባል።
ስታንዳርድ ሊኖራት ይገባል የግዴታ ስለሆነ።
ከሚል ነው የመጣው።
ስለዚህ የተወሰነ አካላት ስለፈቀድንና ስላልፈቀድን አይደለም ተተግብሯል አልተገበረም፣ ይተገበራል አይተገበርም ማለትም የምንችለው። ከዛ side ብናየው ነው የተሻለ የሚሆነው።
እንግዲህ ክቡራንና ክቡራት ተመልካቾቻችን ለተነሱ ጥያቄዎች የተሰጡት ምላሾች ይህን ይመስላሉ። በተለያዩ ተቋማት የተነሱ ጥያቄዎችን ነው አንስተን እዚህ ስቱዲዮ ለመወያየት ጥረት ያደረግነው። በዚህ መልኩ ለተከታታይ 2 ሳምንታት ስናስተላልፈው የነበረው ዝግጅታችንን በዚህ እንቋጫለን። በመጨረሻም እንግዲህ እዚህ ስቱዲዮ ድረስ በመምጣት አቶ አበበ ሽፈራው የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ናቸው። እሳቸው ለሰጡን ምላሾች አሁንም በድጋሚ ከልብ ልናመሰግን እንወዳለን። እግዚአብሔር ይስጥልኝ። ክቡራንና ክቡራን ተመልካቾቻችን የዛሬው ዝግጅታችንን በዚህ እንቋጫለን። ሳምንት በሌላ ርዕሰ ጉዳይ መልሰን እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።